السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር الحمد لله ሁሉ ሰላም ነው። ዛሬ በሌላ የምግብ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፓስታ በተፈጨ ስጋ የሚሰራ ቆንጆ ጣዕም ያለው ምግብ ይዤላችሁ መጥቻለሁ። ቀላልና ማንኛውም ሰው ቤት ውስጥ ሊሰራው የሚችለው ቆንጆ ጣዕም ያለው ፓስታ ይዤ መጥቻለሁ። እንግዲህ ይህን ፓስታ ለመስራት የሚያስፈልጉንን ግብአቶች እነግራችኋለሁ ማለት ነው። በመጀመሪያ እዚህ ጋር የተፈጨ ስጋ አለኝ። እዚህ ጋር ደግሞ ቲማቲም፣ fresh ቲማቲም፣ የተፈጨ ቲማቲም አለኝ። እዚህ ጋር ነጭ ሽንኩርት አለኝ የተፈጨ። እዚህ ጋር ደግሞ ሳልሳ አንድ የሾርባ ማንኪያ የሚሆን ሳልሳ አለኝ። እዚህ ጋር ደግሞ ጨውና ቁንዶ በርበሬ አለኝ። ጨው እንዳስፈላጊነቱ ነው። ቁንዶ በርበሬ ደግሞ ግማሽ የሻይ ማንኪያ ማለት ነው። እዚህ ጋር ዘይት አለ። እዚህ ጋር ደግሞ ቀይ ሽንኩርት አለኝ ማለት ነው። እንግዲህ ይህን ፓስታ ለመስራት የሚያስፈልጉን እነዚህ ግብአቶች ናቸው። አሁን ወደ አሰራሩ ወስዳችኋለሁ። በመጀመሪያ ብረት ድስት ላይ ዘይት እናደርጋለን። ዘይቱ ጋል ካለ በኋላ የተፈጨ ስጋዬን አደርጋለሁ። አሁን لحم مفروም ኡን ወይም የተፈጨ ስጋውን እንደዚህ በማድረግ ውሃው እንዲመጥና ደረቅ እንዲል እናደርጋለን ማለት ነው። ስጋው ደግሞ በደንብ እንደዚህ ድቅቅ እንዲልላችሁ ቶሎ ቶሎ አማስሉት። እንደምታዩት አሁን እየደረቀ ነው ያለው፣ የመጠጠ ነው ውሃ። እኔ በደንብ አማስየዋለሁ የተፈጨ ስጋው፣ ምክንያቱም ቶሎ ቶሎ ካላማሰላችሁት እንትን ይላል፣ የሆነ ኳስ ኳስ የሆነ ጥቅልል የማለት ነገር አለውና ቆንጆ አይመጣም። እንደዚህ ግን ፍርፍር ሲል ያምራል። ድርቅ ሲል መረቁን ሲመጠው። በመቀጠል ቀይ ሽንኩርቴ አደርጋለሁ። ይቅርታ፣ እኔ በአንድ እጄ ይዤ በአንድ እጄ እየሰራው ስለሆነ አንዳንድ እንቅስቃሴዎች ሊኖሩ ይችላሉ። ይቅርታ አድርጉልኝ። በመቀጠል ነጭ ሽንኩርቴን አደርጋለሁ። በመቀጠል አሁን ሳልሳዬን አደርጋለሁ። በመቀጠል ቲማቲሜን አደርጋለሁ። በመቀጠል የተፈጨ fresh ቲማቲሜን አደርጋለሁ።
በመቀጠል ይኸው ቁንዶ በርበሬ፣ ጨው፣ ማጂ አድርጌያለሁ። አሁን ትንሽ ከተንተከተከ በኋላ ውሃ ከልስበታለሁ። በመቀጠል ውሃ ከልሳለሁ ማለት ነው። በዚህ መልኩ አያችሁ፣ ውሃውን ከከለስኩት በኋላ እንዲበስል ምንድነው እሳቱን ቀነስ አድርገን ከድነን እንከድንና እስኪበስል እንጠብቃለን ማለት ነው። በጎን ደግሞ እኛ ፓስታ፣ ነጭ ፓስታ እንሰራለን ማለት ነው። በመቀጠል በጎን ፓስታችንን እንጥዳለን ማለት ነው። ውሃው ፈልቷል እንደምታዩት። ጨውና ትንሽ ዘይት በማድረግ ፓስታው እንዳይዝ ማለት ነው። ፓስታችንን እንቀቅላለን ማለት ነው። ያው ፓስታዬን አስገብቻለሁ። እስከሚበስል ድረስ 10 ደቂቃ ምናምን እንጠብቃለን ማለት ነው። ተከታተሉ። በመቀጠል ሊበስል አካባቢ ትንሽ ቃሪያ እናደርጋለን። ያው እኛ አበሾች ቃሪያ እንወድ የለ፣ ትንሽ ቃሪያ አድርገን ትንሽ እንዲበስል እናደርጋለን ማለት ነው። እንግዲህ አሁን ፓስታዬን ጨርሻለሁ። ፓስታችሁ በጣም መብሰል የለበትም። እኔ በጣም ሲበስል አልወድም። Normally በጣምም ጥሬ ሲሆንም ደስ አይለኝም። ብቻ መካከለኛ ነገር ቢሆን ደስ ይለኛል። እዚህ ጋር ጨርሻለሁ። እንደምታዩት ስጋዬንም ጨርሻለሁ። በዚህ መልኩ አሁን ማጥፋት ብቻ ነው የሚጠበቅብኝ ማለት ነው። ጨውን ሁሉ ነገር ቀምሰናል። አሁን አጠፋዋለሁ። ጨርሻለሁ። አሁን ደግሞ ሳህን ላይ ሳቀርብ አሳያችኋለሁ። እንደምታዩት ፓስታችንን በዚህ መልኩ አዘጋጅተናል። ከዛ ሶሳችንን ከላይ እንደዚህ አድርገን በማዘጋጀት ከላይ ላይ ደግሞ parsley ለ decor ያክል እንደዚህ አድርገን ማቅረብ እንችላለን ማለት ነው። እንደምታዩት በጣም ያምራል። እና አሁን በመቅመስ እንዴት ነው የሚለውን አስተያየት እንሰጣለን ማለት ነው። አሁን እንቀምሰዋለን። ወላሂ በጣም ነው የሚጥመው። በጣም አሪፍ ደግሞ ቀለል ያለ ቤት ውስጥ ማንኛውም ሰው ወንዶቹም ማንም ሰው ሊሰራው የሚችለው ቆንጆ ጣዕም ያለው ፓስታ በስጋ በተፈጨ ስጋ የተሰራ ነው። በጣም አሪፍ ነው። እናንተም ቤታችሁ ሰርታችሁ እንድትሞክሩት እጠይቃችኋለሁ። እናም የዛሬ ቪዲዮ ይሄን ይመስላል። ቆንጆ ፓስታ እንደሰራሁላችሁ ተስፋ አደርጋለሁ። እናንተም በየቤታችሁ እየሰራችሁ እንድትመገቡት እላለሁ። So ለቻናሌ አዲስ የሆናችሁ subscribe በማድረግ፣ like በማድረግ እና ደግሞ ለሌሎች ሰዎች share በማድረግ እንድታበረታቱኝ እጠይቃለሁ። እና በሚቀጥለው ደግሞ ምን ይሰራላችሁ ይህን ስሪ ብላችሁ comment ላይ ጻፉልኝ። በተቻለኝ አቅም ለመስራት እሞክራለሁ። እስካሁን ድረስ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው bye።